ወይ አቡ ዱጃና፣ ይህችን ሽለላውን ሳይል መቼም ጦርነት አይጀመርም።
ለየት ያለች የሽለላ ባህሪ ነች። ከመዋጋቱ በፊት ሁሌም ይላታል። የኡሁድ ጦርነት ዕለትም ነቢዩ ፊት ይህችኑ ብሏታል። ነቢዩ ሰለላሁ ዐለይሂ ወሰለም ይህ አላህ የጠላው እንቅስቃሴ ነው፣ በጦርነት ላይ ካልሆነ በቀር አሉት። ባንዲራ ተሸካሚ ወድቋል። እርዱት ወታደሮች!
ቀጠሯችሁ ጀነት ነው በኒ ሐኒፋዎች፣ ቀጠሯችሁ ጀነት ነው። አይዟችሁ፣ ተጋደሏቸው። ቀጠሯችሁ ጀነት ነው። አይዟችሁ፣ አይዟችሁ፣ ተጋደሏቸው። ቀጠሯችሁ ጀነት ነው።
የሙሰይለማ ወታደሮች በጣም ተጠናክሯል።
የእኛም ሰራዊት ቢሆን ጀግንነት አላነሰው።
ከገጠምናቸው ሰራዊቶች ሁሉ ኃይለኞቹ ናቸው።
ፈረሰኞች ወደዚህ ተከተሉኝ።
ሰዎች ሆይ ጠንክራችሁ ተጋደሉ። ጠላቶቻችሁን ቀነጣጥሱ። አንድ ላይ ተሳስራችሁ ተዋጉ። አንተ ረጃል፣ አንተ ረጃል! አላህ አላህ አላህ! ወላሂ ዛሬ ጉድ ፈልቶብሃል። እኔ ወደ እሱ የምጠራህ ነገር ለአንተ ክብር የተሻለ ነው፣ ለዱንያም ይበጃል።
እጄ የተባረከች ናት ዘይድ፣ እጄ ትባረክ።
አላሁ አክበር! ጠማማውን ረጃልን ገደልኩት። አላሁ አክበር!
አላሁ አክበር! ዘይድ! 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 ዘይድ!
ኧረ ወዴት ትሸሻላችሁ? ወዴት ትሸሻላችሁ ሙስሊሞች? ኧረ አትሽሹ ወንድሞች!
ወታደሮች ሆይ ወደ ቦታችሁ ተመለሱ። ወዴት ትሸሻላችሁ? ሙስሊሞች ሆይ ሙእሚን እኮ ተጋፋጭ እንጂ ፈሪ አይደለም። ኑ ወደ እኔ እንሂድና ኻሊድ ጋር እንቀላቀል።
ሙሰይለማ ሰራዊት ያጠቃን በተዘናጋንበት ሰዓት ነው። ሴቶችን እየደፈሩና እየገደሉ ነው ያሉት።
ሰራዊቶች አሁኑኑ በየጎሳቸው ተዋቅረው ይከፋፈሉ። ዋነኛው ጦርነት የሚጀምረው ገና አሁን ነው። አብዱራህማን፣ ቀኙን ጦር ታዘምታለህ።
ከመጃ ጋር ቃል ተጋብቻለሁ። መጃ፣ ኧረ አስለቅቀኝ!
እኔ ቃል ገብቼላታለሁ። ወንዶችን ትታችሁ መጣችሁ ሴቶቹን ልትገሉ ነው? ሂዱና ወንዶችን ተጋደሉ ብያለሁ።
الله أكبر! الله أكبر! الله أكبر!
በኒ ሐኒፋዎች ሆይ ወደ አትክልት ስፍራው ምሽግ ግቡ። ወንድ ከሆንክ ግጠመኝ ኻሊድ። ዛሬ ሞት አፍጥጦ መጥቶብሃል።
ቶሎ ሽሹ! ውስጥ ግቡ! ቶሎ ሽሹ! ወደ ምሽጉ ግቡ! ወደ ምሽጉ ግቡ! ወደ ምሽጉ ግቡ! በሩን ዝጉባቸው! ተከትሏችሁ እንዳይገቡ በሩን ዝጉባቸው!
ክፈቱልን በሩን! የሙሰይለማ ወታደሮች ነን! በሩን ክፈቱ!
በአላህ መንገድ የተገደሉ ሰማዕታት ሟቾች ናቸው ብለህ አታስብ። ይልቁንም እነሱ ሕያው ናቸው፣ ከጌታቸው ዘንድ ሲሳይን ይለገሳሉ። አላህ በለገሳቸው ችሮታ ከኋላ በቀሩና ከእነርሱ ጋር ባልተቀላቀሉ ሰማዕት ባልሆኑ ወንድሞቻቸው እየተደሰቱ የስኬትን ሕይወት ይኖራሉ። እነሆ እነርሱ ፍርሃት የለባቸው፣ አያዝኑም። በአላህ ጸጋና ችሮታ በእጅጉ ይደሰታሉ። አላህ የአማኞችን ምንዳ ያጠፋል። እነዚያ ያ ሁሉ ጉዳት ከደረሰባቸው በኋላ ለአላህና ለመልእክተኛው የዘመቻ ጥሪ ቀና ምላሽ የሰጡ፣ እነዚያ መልካም ተግባራትን የፈጸሙና አላህን የፈሩ ታላቅ ምንዳ ተዘጋጅቶላቸዋል።
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ወዳጅ አብዱራህማን ኢብን አቢበክር።
ዑመር አልፋሩቅ ቤት አሉ እንዴ አብደላ?
አዎን ቤት ነው። እንሂድ።
አብደላ፣ አላህ ዘይድ ኢብኑ ኸጣብን የሸሂድነት ክብር ሰጥቶታል።
አጎቴ።
ሰለማ፣ ኸሊፋው ለኻሊድ ኢብን ወሊድ የላኩት ደብዳቤ ነው። ቶሎ ውሰድለት።
የኻሊድ እናት ልጅ የሆንከው ኻሊድ ሆይ፣ ለሴቶች ከሚገባ በላይ ጊዜህን ሰጥተሃል። አንተ በሰርግ ትሞሸራለህ። የ1200 ሙስሊሞች ደም ግን በርህ ላይ ፈሷል፣ ገና አልደረቀም። መጃዓም ቢሆን ማታለል ፈጽሞብህ ከወገኖቹ ጋር አስታርቆሃል።
ከኻሊድ ኢብኑል ወሊድ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ምትክ ኸሊፋ የማሊክ ኢብን ኑወይራ ሚስት የነበረችውን ኡሙ ተሚምን ማግባቴን ከሆነ ከነቢዩ ሰለላሁ ዐለይሂ ወሰለም ካሁን ቀደም በተፈጸመው መሰረት ያደረግኩት ነው። ጁወይሪያ ቢንቱል ሐሪስን ከሙረይሲዕ ጦርነት በኋላ ነቢዩ ሰለላሁ ዐለይሂ ወሰለም እንዳገቧት የታወቀ ነው። እርሷን ከምርኮ ነፃ አድርገው በማግባታቸው በረካ ምክንያትም 100 ወገኖቿ ከምርኮ ነፃ ተደርገዋል። በመቀጠል ያገባሁትም ቢሆን ድልን ካረጋገጥኩ በኋላ ነው እላለሁ። አገሩን ከተቆጣጠርኩ በኋላ በተሰዉት ሙስሊሞች ሞት የደረሰብኝን ሐዘን ግን በአላህ ይሁንብኝ ሐዘን የነዋሪዎችን ዕድሜ የሚቀጥል ሙታንንም የሚቀሰቅስ በሆነ በእኔ ሐዘን ብቻ ሁሉም በኖሩ ነበር፣ የሞቱትም በተመለሱ ነበር። ከሕይወት ተስፋ ቆርጬ ሞትን የሙጥኝ እስክል ድረስ ለሰማዕትነት አደጋን ተጋፍጫለሁ። በመጃዓ መታለሌን በተመለከተ ደግሞ የድብቅ ምስጢራት ዕውቀት የለኝም። በእርቁ ምክንያትም ሙስሊሞች መልካምን አግኝተዋል። አላህ ምድርን አውርሶ የፈራህያንን መጨረሻ ሸልሟቸዋል።
አላህ ይጠብቃችሁ።
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኸሊፋው ምን አሉ ኢብን አውፍ?
የኻሊድን ደብዳቤ ካነበቡ በኋላ ተረጋግተዋል። አቡ በርዘህ አልአስለሚ የሆነውን ሁሉ በዝርዝር ሲነግራቸው የተናገርከው እውነት ነው፣ በደብዳቤው ኻሊድ የገለጸልኝንም ሆነ አንተ የነገርከኝን ተቀብያለሁ አሉ። አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እኔ ነኝ ቃቃ። አይሆንም፣ እኔ ነኝ ቃቃ። አይቻልም፣ እኔ ነኝ። ለምን አይሆንም? አይቻልም፣ እኔ ነኝ።
አላህ ይጠብቅ ልጄ።
አብዱራህማን፣ አላህ ሰላም ስላደረገህና ለእኛም ስለሰጠን ታላቅ ድል ምስጋና ይገባው።
አልሐምዱሊላህ። አሁን ስላገኘውም አልሐምዱሊላህ። ዑመር አልፋሩቅም በወንድማቸው ሞት ለቅሶ እንድረሳቸው።
ደስ ይለኛል። ምን ብለህ ታጽናናቸዋለህ?
አባቴ የሚለውን እላለሁ። እንዲህ ብለዋል፣ ተስፋ መቁረጥ ፋይዳ የለውም፣ መጽናናትም ማንንም አይጎዳም። ሞት ከእርሱ በፊት ከነበረው የቀለለ ከእርሱ በኋላ ከሚመጣውም የከበደ ነው። የመልእክተኛውን ሞት አስታውሱና በደረሰባችሁ ሐዘን ላይ ሶብሩ። አላህ አጅራቸውን ከፍ ያድርገው።
ኻሊድ ወደዚህ ያመጣውን የበኒ ሐኒፋ ልዑካን ለመገናኘት ሲዲቅ እምቢ ማለታቸውን ሰምቻለሁ። ከመዲና ማንም ልዑኩን እንዳይቀበል ከልክለዋል አሉ።
አዎን፣ ልዑካኑም የሚያናግራቸው አጥተው ሲንከራተቱ ነበር።
አልሐምዱሊላህ።
አልሐምዱሊላህ።
የመልእክተኛ ለምትክ ከገጠር ብርድ ልብሶችን እንደገዙ ሰምቻለሁ። ባላቸው ለሞተባቸው ሴቶች ያከፋፍሏቸዋል ተብለዋል። ለክረምቱ ብርድ መቋቋሚያ ብለው ነው።
ኡሙ አማራ ሆይ፣ ልጇና ባሏ ሳይበቋት እጇንም በአላህ መንገድ ስትታገል ላጣች ጀግና ብርድ ልብሱ ወደ እርሷ ይመጣል እንጂ እሷ ወደ ብርድ ልብሱ አትሄድም።
አላህ በረካ ያድርግህ።
የበኒ ሐኒፋ ልዑካን አሁንም ኸሊፋው ዘንድ ናቸው?
አዎ፣ ዑመር ኢብኑል ኸጣብን ለምነው እንዲገናኙ አደረጓቸው።
ቦታው ላይ ነበርክ?
አዎን፣ በአላህ ይሁንብኝ ወዳጄ፣ ከዑመር አልፋሩቅ ያየሁት ባህሪ በቃላት የሚገለጽ አይደለም። ሁለቱ የዘይድ ልጆች አብረዋቸው ነበሩ። ወደ ልዑካኑ ከዞሩ በኋላ አላህ ይዘንለትና የዘይድ ልጆች ናቸው አሏቸው። ልዑካኑ ደነገጡ፣ ዝምም አሉ። በመካከላቸው የዘይድ ገዳይ ነበር።
ታዲያ ዑመር ይህንን አውቀው ነበር?
አዎን። ከዚያ ዑመር ምን ነው ዝም አላችሁ አሏቸው። ያለፈው አልፏል፣ አሁን ምንድን ነው የምትሹት አሏቸው።
ወላሂ ዑመር ኃይለኝነቱን ያውቁበታል፣ ግን ታጋሽ ናቸው። የወንድማቸውን ገዳይ ከፊታቸው ተናንሶ እያዩት ይህን መልካም ንግግር ተናገሩ።
ጠየቋቸው። የወንድሜ ገዳይ መካከላችሁ አለ አሏቸው። አቡ መርየም ቆምና ዘይድ ኢብኑል ኸጣብን የገደልኩት እኔ ነኝ አላቸው። ዑመርም ጠየቁት፣ እንዴት አድርገህ ገደልከው አሉት። የተፈጠረውን ሁሉ ነገራቸው።
ለዘይድ አላህ ይዘንለት፣ ሰማዕትነትን አግኝቷል። አላህ የሰማዕትነትን ክብር ለእኛም እንዲሰጠን እለምነዋለሁ።
አላህ ይዘንለት። በአላህ ይሁንብኝ ሹራህቢል፣ ነፍሴ በአላህ መንገድ ለመታገል እጅጉን ጓጉታለች።
ለጂሃድ ምን አዘጋጅተሃል ቃቃ?
አላህን መታዘዝ፣ መልእክተኛውን መታዘዝ፣ እናም ፈረሴን።
ስንቅህ ያማረ ነው። ህልሜ እውን የሚሆን ከሆነ በቅርቡ ጂሃድ ይኖርልናል።
የምን ህልም?
ህልም አይቼ ነበር። ለመልእክተኛው ምትክ በነገርኳቸው ጊዜ አላህ በቅርቡ ድልን እንደሚለግሰን ብስራት ነው ብለው በእርግጠኝነት ነገሩኝ። ዑመርን፣ ዑስማንና አልይን፣ አብድራህማን ኢብን አውፍን፣ ጦላሃና ዙበይርን፣ ሰዓድና አቡ ኡበይዳን፣ ሌሎች ሙሃጅሮችና አንሷሮችንም አስጠሩ። ስለ ነገሩ እያወያዩአቸው ነው።
የየመን ሰዎች ሆይ ሰላምታዬን አቀርባለሁ። እጅግ ሩህሩህ በሆነው ጌታ ስምም እጀምራለሁ። ከመልእክተኛው ሰለላሁ ዐለይሂ ወሰለም ኸሊፋ ይህ ደብዳቤ የተነበበላቸው ለሚገኙ የየመን ሙእሚኖች ሁሉ ሰላም በእናንተ ላይ ይሁን። ከእርሱ በቀር ጌታ የሌለውን አላህን አመሰግናለሁ። በመቀጠልም አላህ ጂሃድን በሙስሊሞች ላይ ግዴታ አድርጎታል። ጌታችሁ ግድ ወዳደረገውና ወደ ነቢያችሁም ሱና ሁላችሁም ተፋጠኑ። ከሁለቱ ምርጦች አንዱን አታጡ፣ ወይ ሰማዕትነትን ወይም ድልና ምርኮን።
ፈረሴንና መሳሪያዬን ይዘልኝ ና።
አልሐምዱሊላህ፣ ከአላህ በስተቀር ጌታ እንደሌለና የሙሐመድንም መልእክተኝነት እመሰክራለሁ። እኔ አነስ ኢብኑ ማሊክ ነኝ፣ የመልእክተኛው ኸሊፋ መልእክተኛ፣ የሙስሊሞችም መልእክተኛ ነኝ። ሰራዊታቸውን እየከተቱ ነው ትቻቸው የመጣሁት። ወደ ጠላቶቻቸው ከመዝመት ያቆማቸው የእናንተ ጥበቃ ብቻ ነው። ወንድሞቻችሁን ለማገዝ ዝመቱ። አላህ ለሁላችሁም ይዘንላችሁ።
ሰዎች ሆይ፣ አላህ ነቢይን ባስነሳላችሁ ጊዜ ታላቅ ጸጋ ውሎላችኋል። ታላቅ ነቢይን ልኮላችኋል። ቁርአንን አውርዶላችኋል። መልእክቱንም አድርሷችኋል። ምሪት ማግኛችሁን አሳወቃችሁ። ከመበላሸት አስጠነቀቃችሁ። ከኔ ጋር አሁኑኑ ዘምታለሁ የሚል ጀግና ይውጣልኝ።
ምን
እንደሰማኸው ነው። የመልእክተኛው ኸሊፋ እንዳሉኝ ከሆነ የማማ ጦርነት ላይ ብዙ ሐፊዞች ሲገደሉ ዑመር ቁርአንን በአንድ መጽሐፍ እንዲሰበስቡ ጠቆሟቸው። የዑመር ፍርሃት በየሀገሩ ያሉ የቁርአን ሐፊዞች ተገድለው ከቁርአን አብዛኛው ጠፍቶ እንዳይቀር ነው። ስዲቅ በዑመር ሐሳብ ከተስማሙ በኋላ ቁርአንን ተከታትዬ እንድሰበስብ አዘውኛል።
ታዲያ ቁርአንን መሰብሰብ ምን ችግር አለው?
ወላሂ ቁርአንን በአንድ መሰብሰብን የመሰለ ታላቅ ኃላፊነት ከሚጥሉብኝ ተራራ ግፋ ቢሉኝ ይሻለኝ ነበር።
ታዲያ የሚያግዝ ሰው አልተመደበልህም?
ተመድቧል። ኡበይ ብኑ ከዓብ፣ ሙዓዝ ብኑ ጀበልና አቡ ዘይድ።
እንዴት ብለህ ነው የምትሰበስበው?
አልሐምዱሊላህ እንደ በርካታ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ሁሉ አላህ የቁርአንን ሂፍዝ አሳውቆኛል።
ሰለላሁ ዐለይሂ ወሰለም።
አላህ በልባችን አድርጎታል። ልክ በዚህ መልኩ ነቢዩ ሰለላሁ ዐለይሂ ወሰለም በሕይወት ሳሉም ቢሆን በቴምር ቅጠል በቆዳና በአጥንት ላይም ስንጽፈው ቆይተናል። አሁን የኔ ስራ ነቢዩ ሰለላሁ ዐለይሂ ወሰለም ፊት ተጽፎ የነበረውን ቁርአን በሙሉ መሰብሰብ ነው። ከዚያ በልብ ከተሸመደደው ጋር አስተያየዋለሁ።
የአንቀጾቹን ተራ እንዴት ታደርጋለህ?
ቁርአን ለመጨረሻ ጊዜ ለነቢዩ በተነበበላቸው ቅደም ተከተል አድርገዋለሁ።
ሰዎች ሆይ፣
እንሂድና የኸሊፋውን ንግግር እናድምጥ።
አላህ ሱብሓነሁ ወተዓላ በኢስላም ታላቅ ጸጋን ውሎላችኋል፣ በጂሃድም ከፍ አድርጓችኋል። ከሃይማኖቶች ሁሉ ወዳበለጠው ወደ እስልምና መርቷችኋል። ተዘጋጁ የአላህ ባሮች፣ በሻም ምድር ሮሞችን እንገጥማለን። በእናንተ ላይ መሪ ሾምላችኋለሁ። ተከትላችሁ ትዘምታላችሁ። ጌታችሁን ታዘዙ፣ ከመሪዎቻችሁ ትእዛዝ አታፈንግጡ። ንያችሁን አሳምሩ፣ ድብቅ ስራችሁም ይመር። ከመልካም ብቻ ተመገቡ። አላህ እርሱን ከሚፈሩት ጋር መልካምም ከሆኑት ጋር ነው።
በበረከት የተሞላህ መልካም ሰው መሆንህን አውቃለሁ። ራስህ አብረሃቸው ብትዘምትም ሆነ ባትዘምት አላህ ድልን ይሰጥሃል ኢንሻአላህ።
አላህ በመልካም ያብስርህ። ግን ይህን እንዴት አወቅከው?
ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለው ሲናገሩ ሰምቻለሁ። ቂያማ እስክትቆም ድረስ ኢስላም በተጻራሪዎቹ ላይ ሁሉ ድልን የተቀዳጀ ሆኖ ይቆያል።
ሱብሓነላህ፣ ምን ያማረ ሐዲስ ነው ወዳጄ። በጣም አስደሰተ። አላህ በዱንያም በአኼራም ያስደስትህ።
ኻሊድን አላህ ጀዛውን ይክፈለው። ወላሂ ልክ እንደ ልጄ ነው እየተንከባከበኝ ያለው።
ነቢዩ ሰለላሁ ዐለይሂ ወሰለም እኔን ልክ እንዲሁ ይንከባከቡኝ ነበር። ልክ እንደ ልጄ ነበሩ። እኔም እንደ እናት ነበርኩ።
ሐዘንሽን ቀሰቀስኩብሽ?
ሰው ሊያስታውሰኝ ዘንድ መች ረሳሁትና። ወላሂ ወደ አኼራ ከሄዱ በኋላ መርሳት አልቻልኩም። ግን የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች በየጊዜው ያጽናኑኛል። እየመጡ ሲጎበኙኝ ሐዘኔ ሁሉ በደስታ ይተካል።
ኸሊፋውም እየመጡ ይጎበኙሻል?
አዎን፣ ነቢዩ ሰለላሁ ዐለይሂ ወሰለም እኔን የሚዘይሩበት የተለየ ጊዜ ነበራቸው። ታዲያ እቺ ቀን በመጣች ቁጥር ነቢዩ በጣም ይናፍቁኝ ነበር። አለቅሳለሁ። ነገር ግን ኸሊፋው አቡበከርና ዑመር ኢብኑል ኸጣብ ብቅ አሉ።
ሁለቱም አንድ ላይ?
አዎን፣ በዚያች ቀን ነቢዩ ሰለላሁ ዐለይሂ ወሰለም
ሰለላሁ ዐለይሂ ወሰለም
ይዘይሩኝ እንደነበር ያውቃሉ። እኔን ሊያጽናኑኝ ነበር የመጡት። እያለቀስኩ ሲያገኙኝ ታዲያ እንዲህ አሉኝ፣ አላህ ለታላቁ ነቢይ ክብር ለግሷል፣ ወደ ጀነት አግብቷቸዋል፣ ከዱንያ ጣጣ ገላግሏቸዋል። ለምን ታለቅሻለሽ አሉኝ።
ትክክል ናቸው።
እኔ የማለቅሰው በሰማዩ ወህይ ነው። በየቀኑ አዳዲስ አንቀጽ ይወርድልን ነበር። አሁን ግን የሰማዩ ወህይ ተቋርጧል። ለዚያ ነው የማለቅሰው አልኳቸው።
ነቢዩ በመካከላችን እንዲገኙ በማድረግ አላህ ውሎልን ነበር። አናግረናቸዋል፣ ሰምተናቸዋል፣ አይተናቸዋልም። ከኛ ውጭ ያሉትማ የፋናቸው እንኳን ናፍቆት በሩቅ ያንገላታቸዋል።
በአረቢያ ምድር ነግሶ የነበረው የአፈንጋጭነት ባህሪ በተከታታይና በተደራጁ ዘመቻዎች ከሸፈ። ቁዳዕና ወዲዓ የተባሉት አፈንጋጭ ከተሞች ወዳሉበት ሻም አምር እብን አልዓስ ከሰራዊቱ ጋር ተላከ። በሰሜናዊ ክፍል የሚገኙትን ሰራዊቶች ለመግጠምም ከሹራሕቢል ሰራዊት ጋር በአንድነት ዘመተ። የኢክሪማ ሰራዊት ደግሞ በአዝድ ጎሳ ላይ ድልን ተቀዳጀ። ኻሊድ ኢብኑል ወሊድ በበኩሉ መካከለኛው የአረቢያ ምድር ላይ በመቆየት የማማን ማዕከሉ አደረገ። በዚህ መልኩ ኢስላም ላይ ተሰንዝሮ የነበረውን የአፈንጋጭነት አደገኛ ጡጫ ኸሊፋው አቡበክር ሲዲቅ በጥበብ መከቱት። በሰሜን በኩል ወደ ኢራቅና ወደ ሻም አቅጣጫ ለመዝመት ሐሳብ ተሰነዘረ። ይህንን ውሳኔ እንዲወስኑ ያደረጋቸው ምክንያት ሙሰና ኢብኑል ሐሪሳ በጎበኛቸው ወቅት ስላነሳሳቸውና ስላደፋፈራቸው ነበር።
በርካታ ሀብትና መልካም ነገሮችን የያዘ ግዛት ነው። ፋርሶች ግን በደልን አስፋፍተውበታል። የኔ ሐሳብ የሙስሊሞችን ሰራዊት አሁኑኑ ወደ ኢራቅ አቅጣጫ ማዝመት፣ ሰዎችንም ወደ ኢስላም መጥራት ነው። በተለይ ደግሞ የፋርስ መሪዎች በአሁኑ ሰዓት የሚገኙት በስልጣን ሽኩቻ ላይ ነው። ዙፋኑን ለመቆጣጠር እርስ በርስ ተፋጠዋል። የአላህ መልእክተኛ ምትክ ሆይ፣ በህዝቦቼ ላይ መሪ አድርጉ። ፋርሶችን እኔ እዋጋቸዋለሁ። ኃላፊነቴን በሚገባ እወጣለሁ።
የጠየቅከውን ፈቅጄልሃለሁ።
አልሐምዱሊላህ።
ወደ ኻሊድ ኢብኑል ወሊድ ኢራቅን የመዋጋቱን ኃላፊነት ላንተ ሰጥቼሃለሁ። በኢስላም ላይ ከረጋው ህዝብ ወታደሮችን መልምል። ባንተና በኢራቅ መካከል ካሉት አፈንጋጮችም ጋር ተዋጋ። የአላህን እርዳታ እየተማጸን ወደ ፋርስ አቅጣጫ ኢራቅን ከታች በኩል ግባት። በህንድ ጠረፍ በኩል ጀምር። የፋርስን ሰዎች ተላመድ። በእነሱ ግዛት ያሉት ህዝቦችንም እንደዚያው። ለራሳችሁም ቢሆን አታዳሉ። እናንተ ለሰዎች ከተገለጸች ህዝቦች ሁሉ በላጭ ናችሁ። እኛ ላይ የደረሰብንንና ከኛ የተጓዙትን ሁሉ መልካሙን በመከተል በላጭ ያደርጋቸው ዘንድ አላህን ለማኞች ነን። አላህ ድልን ከለገሰ ተጠባበቅ፣ ዒያድን እስክትገናኝ ድረስ። ወደ ዒያድ ኢብኑ ገኒም ሙሰየኽ እስክትደርስ ድረስ ተጓዝ። በእስልምናቸው ላይ ከረጉት ሰዎች በርካታ ወታደሮችን መልምል፣ አፈንጋጮችንም ተዋጋ። ከነርሱ ጀምር። ከዚያም ከላይዋ በኩል ኢራቅን ግባት። ኻሊድን እስክትገናኝ ድረስም ተጠባበቅ። መመለስ የፈለገን ፍቀድለት፣ ያልፈለገ ሰው አይዝም። የሚሸሽ ሰውም አብሯችሁ እንዳይሄድ ሐሳቤን እስክቀይር ድረስ ወደ ሂራ ምሽግ ተቻኮል። ሂራን ቀድሞ የደረሰ የሰራዊቱ ጠቅላይ አዛዥ ይሆናል።
የመልእክተኛው ምትክ ሆይ፣ የሂሚሩ ዙልኪላዕ ሰዎቹን ይዞ መጥቷል። ካሁን በፊት እንደነገርኮ የተንጨባረሩና አቧራ የለበሱ የየመን ጀግና ፈረሰኞችና ተዋጊዎች ናቸው። ገንዘብና ልጆቻቸውን ይዘው መጥተዋል። አሰላሙ አለይኩም።
አሰላሙ አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
የመልእክተኛው ምትክ እኚህ ናቸው። ቀጭን አዛውንት፣ ደም ስራቸው የተገታተረ፣ ሻካራ ልብስ የሚለብሱ፣ ከአይን የሚገባ ልብስ እንኳን የሌላቸው።
ወደ ሻም አቅጣጫ የዘመተውን ሰራዊት የዚድ ኢብን አቢ ሱፊያን እንዲመራው ኸሊፋው ወሰኑ። ከ3 ቀናት በኋላ ሹረህቢል ከነሰራዊቱ እንዲቀላቀለው ታዘዘ። ከዚያ ደግሞ እኔና ዐምር ኢብኑል ዓስ እንድንቀላቀለው ታዘዘ።
ከኻሊፋው ጋር ይመሳሰላል።
በመሐይምነት ውስጥ እያለሁ እንደነበርኩት ጨካኝ እንደሆን ጠበቃችሁን? በአላህ ይሁንብኝ አልሆንም። ለአላህ ታዛዥ የምንሆነው ለሰዎች በመተናነስና በዙህድ ነው ወንድሞቼ።
የመልእክተኛው ኸሊፋ ምን አሉ ኻሊድ?
ሰራዊቴን ይዤ ወደ ኢራቅ እንድዘምት ኸሊፋው ትእዛዝ አስተላልፈዋል።
ፋርሶችን ልንዋጋ ነው?
አዎ ዲራር፣ ዳዕዋ እንዳናደርግ ከከለከሉን እንዋጋለን። የያዝነውን መልካም ጥሪ ከመቀበል ሰዎችን ማገድ የለባቸውም።
ጂሃድ እንኳን መጣልኝ። ለዘመናት ስመኛት የነበረችውን ትግል አገኘሁ።
ለጂሃድ ያላችሁን ከፍተኛ ጉጉት አክባሪ ነኝ። ነገር ግን አትርሱ፣ ጦርነቱ ከፍተኛ ዝግጅት የሚጠይቅ ነው። በምድር ላይ ካለው ሰራዊት እጅግ ጠንካራውን ነው የምንገጥመው። ትክክል። ግን አላህ ከእርሱ በሆነ እርዳታው ድል ይሰጠናል ኢንሻአላህ። ወታደሮችን ምርጫ እንድሰጣቸው ኸሊፋው አዘውኛል። ከእኛ ጋር መዋጋት ካልፈለጉ መመለስ ይችላሉ። ራፊዕ፣ ይህን ኃላፊነት አንተ አስፈጽም። ኸሊፋ ያዘዙትን ለወታደሮች ንገርና አማርጣቸው።
ታዛዥ ነኝ አባ ሱለይማን።
የዚድ ሆይ፣ ዛሬ የሾምኩህ ልሞክርህና ልፈትንህ ነው። መልካም ከሰራህ ወደ ቀድሞ ስራህ መልሼ ሌላም እጨምርልሃለሁ። ካልቻልክበት ደግሞ ከስልጣን ትወርዳለህ። አላህን በመፍራት አደራ እልሃለሁ። አላህ ልክ እንደ ላይ ሁሉ ውስጥህን የሚያብጠረጥር ጌታ ነው። አላህ ጋር ይበልጥ ቅርብ የሚሆኑት እርሱን ይበልጥ የሚወዱ ናቸው። ወደ አላህ ይበልጥ የሚቀርቡትም በስራ ወደ እርሱ ለመቃረብ የሚበራቱት ናቸው። የጠላቶችህ መልእክተኞች ወደ አንተ በመጡ ጊዜ አክብራቸው፣ በደንብ አይወቁ። ካንተ ሲወጡ ስለ አንተ ምንም ሳያውቁ ይሁኑ። የደበቅከውን አታሳውቃቸው፣ ካለዛ አንተ የምታውቀውን ያውቃሉ። የሰራዊትህን ጥንካሬ እንዲያዩ አድርግ። አትፍራ። ከፈራህ ሰዎች ይፈራሉ። ራሳቸውን አስገልለው አምልኮ የሚፈጽሙ ሰዎች ታገኛላችሁ። ተዋቸው፣ ራሳቸውን ባስገለሉበት ሁኔታ ይቀጥሉ።
አብዛኞቹ ወታደሮች ወደ ሀገራቸው መመለስ መርጧል። አሁን ከሰራዊታችን የቀረው 2000 ወታደር ብቻ ነው።
ሰራዊቱ ተዳክሟል። እረፍት ማድረግ ፈልገው ነው።
ለመልእክተኛው ኸሊፋ እጽፍላቸዋለሁ። ሁኔታውን አስረድቼ እርዳታ እንዲልኩልኝ እጠይቃለሁ።
ለኻሊድ እርዳታ ሊልኩ ነው እንዴ አባበክር? ቃዕቃዕን ነው ምልክለት። ለዒያድ ሰራዊት ደግሞ ዓብድ ኢብን ዐውፍ አልሒመይሪን እልካለሁ። ወታደሮቹ ጥለውት ለሄዱ ለተጨነቀ ሰራዊት የአንድ ሰው እርዳታ ብቻ ይልካሉ። ቃዕቃ የ1000 ወታደር ያህል ነው። እንደ ቃዕቃ አይነቱ ሰው ያለበት ሰራዊት በፍጹም አይሸነፍም። ወደ ኻሊድ ሰራዊት ለመሄድ ተዘጋጅ ቃዕቃ።
አቡበክር ሲዲቅ ቃቃና አብዲ ብን አውፍ አልሂመሪን ለምን መዲና እንዳስቀመጧቸው ግራ ገብቶኛል።
እጅግ በጣም ስለሚተማመኑባቸው ነው። ኻሊድ እርዳታ እንዲላክለት ጠይቋቸው ነበር። ቃቃን ወደ እርሱ ልከውለታል።
የዓለምን ጠንካራ ሰራዊት ሊገጥሙ የሄዱ ወታደሮች እርዳታ ሲጠይቁ ቃቃን ወደ ኻሊድ፣ አብዲ ብን አውፍ አልሂመሪን ወደ ኢያድ ይልካሉ። ይህ ደግሞ ሰምቼ የማላውቀው ነገር ነው።
ቃዕቃ የ1000 ወታደር ያህል ነው። እንደ ቃዕቃ አይነቱ ያለበት ሰራዊት በፍጹም አይሸነፍም።
በድጋሚ መጣችሁ እህቶች። ስዲቅ ሹመታችሁን አላዩላችሁም እንዴ?
አዎ፣ ግን ሌላ ችግር ገጥሞን ነው የመጣ ነው።
ምንድን ነው እሱ?
ሕፃን ልጅ አለኝ። አባቱ ደግሞ ከፈታኝ በኋላ ልጁን ሊወስድብኝ ነው። የአካሌ ቁራጭ እኮ ነው። ከልጄ መለየትን አልችልም።
አይዞሽ፣ ግድ የለም፣ ኸሊፋውን እነግርልሻለሁ። ኡሙ አሲም፣
የመልእክተኛው ኸሊፋ ውስጥ ናቸው?
አዎ፣ ልታናግሪያቸው ፈለግሽ?
እኔ ከልጄ መለየት አልችልም። ዑመር ደግሞ ከፈታኝ በኋላ እኔ ነኝ የማሳድገው አለኝ።
ምን ማለት እንደምችል አላውቅም ኡሙ አሲም። ነገር ግን ዑመርም ውስጥ ናቸው።
በቃ እንሂድ። ለዑመር ነው የሚፈርዱላቸው። ጓደኛቸው ናቸው እኮ፣ መቼም አያስቀይሟት። በአላህ እጠበቃለሁ።
በይ ወደ ውስጥ ግቢ ኡሙ አሲም።
የመልእክተኛው ኸሊፋ ምን ፈረዱልሽ?
ለእኔ ፈርደውልኝ ለዑመር እንዲህ አሉ። እሷ ለልጇ የበለጠ አዛኝና ሩህሩህ ናት። እስካላገባች ድረስ ልጁን እሷ ታሳድግ አሉት። ጓደኛቸውን አስቀይመው ለአንቺ ፈረዱልሽ? አንድም ቀን አሳፍረውኝ አያውቁም። አላህ እድሜያቸውን ያርዝመው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወዓለይኩም ሰላም።
ፋርሶችን ለመዋጋት ኻሊድ ኢብኑል ወሊድን በመሰለ ጀግና ባንዲራ ስር መሰለፍ ለእኔ ታላቅ ክብር ነው።
ይልቁንም በኢስላም ባንዲራ ስር በል። ካንተ ውጭ የላኩልኝ ወታደር የለም።
ተጨማሪ እርዳታ እኔው ነኝ ኻሊድ።
ምን ያማርክ እርዳታ ነህ ቃቃ።
ምሪትን በተከተለ ላይ ሁሉ ሰላም ይሁን።
አሁን የተሻለ ሰላምታ አጥተህ ነው አንተ ዘላን።
ሕይወታችንን ሁሉ የምናስተናብረው ሃይማኖታችን ባስተማረ መንገድ ብቻ ነው።
ታዲያ ሃይማኖታችሁ ንጉሥ ዘንድ ስትቀርቡ እጅ አትንሱ ይላችኋል?
ለማንኛውም ፍጡር እንዳናጎነብስና ለአምላክ ብቻ እንድንሰግድን የተማርነው።
አምጣ መልእክትህን።
ከኻሊድ ኢብኑል ወሊድ ወደ አቢላ አስተዳዳሪ ሁርሙዝ እጀምራለሁ። ስለም ሰላም ትሆናለህ፣ ካልሆነም ለራስህና ለሕዝብህ ጥበቃ የሚሆን ግብር ለመክፈል ተስማማ። ካለበለዚያ ራስህን እንጂ ሌላን አትውቀስ። እናንተ ሕይወትን የምትወዱትን ያህል ሞትን የሚወዱ ወታደሮች ይዤብህ መጥቻለሁ።
በተቀደሰችው እሳት እምላለሁ፣ የማይረሳውን ትምህርት እሰጠዋለሁ። አንገትህን ሳልቀነጥስ ከፊቴ ዞር በልልኝ፣ ዞር በል።
የጦሩ መሪዎች ላይ የሚደረግ ለውጥ አለ እንዴ?
አንተ ያው ከፊት በኩል ትዘምታለህ። ዓዲይ ብን ሓቲምን ጣኢ ደግሞ በጎን በኩል ይዘምታል። በሌላው ጎን ደግሞ ዓሲም ብን አምርን ተሚሚይ አለ። ምግብና መጠጥ አስተዳደር ቡስሩል ጁሃኒ ይሆናል።
አላህ ድልን ይሰጠናል። ደጋግ የመልእክተኛው ባልደረቦች የተገኙበት ሰራዊት ከአላህ እርዳታ ያገኛል።
አዎ፣ መጀመሪያችንም መጨረሻችንም በአላህ ላይ የተጠጋ ነውና አላህ ይረዳናል።
አላህ ሆይ ልመናችንን ተቀበለን። ማን ነው ያ ፈረሰኛ?
ቃዕቃዕ ብን ዐምርን ተሚሚይ ይባላል። ይህን ስም እንዳትረሳው። ሐፊር ላይ እንገናኛለን። አንተና ሰራዊትህ ፊት ለፊት ትሆናላችሁ። ከዚያ የዓዲይ ብን ሐቲም ሰራዊት ይቀጥላል። ከዚያ እኔ ከሰራዊቴ ጋር እከተላችኋለሁ።
በመካከላችን ምን ያህል ርቀት ነው የሚኖረው?
የአንድ ሌሊት ጉዞ ያህል። ሙደር መሪዋን እየጠበቀች ነው። ቃቃ ወዳጄ፣
አልገባኝም።
መሪዎቹን ለሰራዊቱ አከፋፍያለሁ። ሙደርን ለአንተ ቆጥቤያታለሁ። ይህ ክብር ለአንተ ተገቢ ነው።
አመሰግናለሁ አንተ የጦር መሪ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። እንኳን ደህና መጣህ መጤር።
እውነቱን ብቻ ንገሪኝ የቃቃ እናት፣ ፋርሶችን ለመዋጋት ወደ ኢራቅ ዘምቷል የተባለው እውነት ነው?
አዎ።
ቃቃ እናቱን ትቶ ወደ ጂሃድ ዘምቶ ሳለ እኛ እዚህ ተቀምጠናል። ወላሂ አይሆንም። ወደ ኢራቅ ከመሄድ አንዳች የሚያግደን ነገር የለም። ፍቀጂልኝ ልሂድ የቃቃ እናት። ተነሱ ወንዶች።
ኑባጅ ሐፊርና ካዚማ መካከል እየተመላለስክ ነውሳ? እስካሁን ተስማሚ ቦታ አላገኘህም እንዴ?
ፋርሶችን በእንቅስቃሴ ማዳከም ፈልጌ ነው። ብረታ ብረታቸው በጣም ከባድ ነው። በቀላሉ ለመንቀሳቀስ ስለማይችሉ ያዳክማቸዋል። ኃይላቸውን ካሟጠጡ በኋላ እንሰፍርባቸዋል።
ግን እኮ ሁርሙዝ ቀድሞ ካዚማ ደርሷል። ውሃውን ተቆጣጥሮታል።
ያደርጋል ብዬ የጠበቅኩትም እሱ ነው። ስናገኛቸው ጓዛችንን አስቀምጠን ነው የምንገጥማቸው። የበለጠ ታጋሹ ሰራዊት ድልን ይቀዳጃል። የበለጠ ለጋሱ ሰራዊት።
ሙእሚኖች ሆይ፣ አላህ በእሱ መንገድ ሊታገል የዘመተን ሰራዊት አያዋርድም። እንታገስ ጀግኖች፣ አላህ እርዳታውን ይለግሰናል።
የአላህ እርዳታ መጥቷል። አይዟችሁ የአላህ ባሮች፣ ብስራት መጥቶልናል። አላሁ አክበር፣ አላሁ አክበር።
የታለ ኻሊድ? ወጣ በል ብያለሁ ኻሊድ።
ይኸው መጣሁልህ አንተ የአላህ ጠላት።